እሺ ተመልካቾቻችን፣ ተመልሰን መጥተናል። ከአቦነሽ ጋር ከአቢቲ ጋር የምናደርገው ውይይት ይቀጥላል። እንግዲህ አሜሪካ ከመጣሽ በኋላ ነው አዲሱን አልበም በተለይ ባላገሩን የሰራሽው እና ብዙ ሕዝብ ጋር የተዋወቅሽበት አልበም ነው ማለት ይቻላል አይደል?
በጣም አሜሪካን በመጣው በአንድ አመቴ ነበር ያለቀው።
በአመትሽ ነው?
አዎ። እና እሱ ዘፈኔ እንግዲህ በጣም ከህዝቡ ጋር ብዙ አድናቂና አትርፌበታለሁ ብዬ አስባለሁ።
አዎ፣ ባላገሩ ምንም አስተያየት የሚሰጥበት በጣም ጥሩ ስራ ነው። አንቺም ራስሽ እየተዘዋወርሽ በሰራሽበት ጊዜ ያየሽው ነው። ከባላገሩ ስራ የሚገርመኝ ባላገሩን በምትሰሪበት ጊዜ እንግዲህ አንቺ ታርሚኝ ትችያለሽ፣ ጀርመን ሀገር ይሰሩ የነበሩ ሙዚቀኞች ይመስሉኛል እነዛ ፈረንጆች ቅድም ያነሳሻቸው አንድ ወቅት እዚህ ይመጣሉ።
አዎ። አዎ።
እኔ በአጋጣሚ የአንቺ show የሚደረግበት ቤት ስገባ እነሱ ነው ያሉት። የሚገርመው እሱ ሳይሆን የሀገር ልብስ ለብሰው ባላገር ሆነው እንደ ባላገር ሆነው ነበር የተጫወቱት። እንዴት ነው እሱ ነገር የሆነው?
አዎ፣ ልክ ነው። ምክንያቱም እንደነገርኩ ቅድም እንግዲህ የእነሱ የኢትዮጵያን ሙዚቃ በጣም ይወዳሉ። የራሳቸውን ለመፍጠር ነበር የጀመሩት፣ ግን በዛው እኛ ሙዚቃ ውስጥ ቀርተዋል። እና ሁሌ የእኛን ሙዚቃ መጫወት ስለሚፈልጉና ስለሚወዱ የመጀመሪያ show ሳዘጋጅ ራሴ ስለነበር ዋሽንግተን ዲሲ ውስጥ ያዘጋጀሁት እነሱን ነው ያመጣኋቸው ከነ አበጋዝ ጋር አብረው እንዲጫወቱ እና እኔ ጠርቻቸው ነው ጋብዣቸው እና እነሱም በደስታ ተቀበሉ ግብዣዬን።
አሃ ኦ አንቺ ጠርተሻቸው ነው የመጡት።
ከዛ በኋላ ሙዚቃዬን አጥንተው መድረክ ላይ እንግዲህ አይተሃቸዋል እንዴት እንደተጫወቱ።
በጣም
እንደውም አልፎ ተርፎ ሌላ አጥንተው የጥላሁን ገሰሰን classical ሲጫወት ነበር ሳክስፎኒስቱ።
አ አ አ አ አ አ አ
ህዝቡ በጣም ነበር ያደነቀው እና በዛ መልኩ ነው ያመጣኋቸውና መድረክ ላይ ከኔ ጋር የቀረቡት።
በእኔና በአንቺ ብቻ እንዳይቀር ባላገሩን ለተመልካቾቻችን እንጋብዝ።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ ቡናውን ትተሽ ጎረቤት ጥሪ።
እንዴት ነው? እና እዚህ አሜሪካ ስትዘዋወሪ አንድ ሁለት ከተማ አይቼሻለሁ። የህዝቡ አቀባበል ጥሩ ነበር። በዚህ ስራ ተዋጥቶልሻል አይደል? እንዴት ነው የምትይው?
አዎ፣ እግዚአብሔር ይመስገን በጣም ተዋጥቶልኛል።
ግን ከዚህ በኋላ ይሄ እንደወጣ ኢትዮጵያ አልሄድሽም አይደል?
አልሄድኩም፣ ለ7 አመት ኢትዮጵያ አልሄድኩም ነበረ። እና
መቼ ነው የሄድሽው?
ከ7 አመት በኋላ ባለፈው በ98 በኢትዮጵያ አቆጣጠር በዘጠና
98 97 98።
98 እና የዛኔ ነው ነበር የሄድኩት።
ነገራችን ላይ እንደውም ጥሩ ነገር አነሳሽ። እዛ ሄደሽ ከመጣሽ በኋላ እዚህ ዋሽንግተን አካባቢ አንድ ግርግር ነገር ነበረ፣ አቦነሽ ኢትዮጵያ ሄዳ ምናምን የሚል። እኔም ራሴ አንድ ሬዲዮ ላይ እንደዚሁ በጭቅጭቅ መሀል ገብቼ ነበረ። ምንድን ነበረ የተፈጠረው?
አዎ፣ እኔ እንግዲህ ያው በዋሽንግተን አካባቢ አንድ የማላውቀው ነገር እና ያላሰብኩት ነገር ተፈጥሯል። እኔ በራሴ ምንድነው የማስበው? የኢትዮጵያን ባህል ሙዚቃ ማለት በውስጥ ያለ እና የኢትዮጵያን ባህል የተለያዩ ብሄረሰቦች በምችለው በሙያዬ በአቅሜ ለማስተዋወቅ በየሀገሩ እና ያነዛን ነገሮች ሆኖ መጫወት ነው የምፈልገው። እና ምን አይነት ባህል ምን አይነት ጌጥ እንዳለን ለማስተዋወቅ ነው ባገኘሁት አጋጣሚ ውጭ ሀገርም ሀገር ውስጥም ያለው ስሰራ የነበረው። እና ግን እኔ እንደዛ እየተጫወትኩ ወይም ደግሞ አሁን ባላገሩም እና አሁን እንዳልከው ባወጣሁበት ሰዓት ያደነቀኝን ለዚህ ያደረሰኝን ህዝቤን ማግኘት ምላሹን በመድረክ ነበረ መስጠት የምፈልገው። አጋጣሚ የሄድኩበት ወቅት ይህን አልፈቀደልኝም። ትንሽ ኢትዮጵያ ውስጥ የነበረው ሁኔታ እና
ይሄ ምርጫ ተካሂዶ ብዙ ሰዎች ተገድለው ረብሻ ተፈጥሮ ብዙ ግርግር የነበረበት ሰዓት ነው።
በዛን ወቅት ነበረ የሄድኩት። መድረክ አላገኘሁም። እና ህዝቡን ሰላምታና ምስጋናዬን ማቅረብ የምችለው ኢትዮጵያ ውስጥ በሚገኘው ሚዲያ የህዝብ ነው ብዬ ያመንኩበት፣ እኔ ኢትዮጵያ ውስጥ ያለው ሚዲያ የህዝብ ነው ብዬ ነው ማምነው በራሴ እምነት። እና ስለዚህ ያደነቀኝን ህዝብ ሰላምታ አቅርቤያለሁ፣ ማመስገንም ስለፈለኩ በዛ ቀርብ ያለው ስመጣ ያላሰብኩት ነገር ነበረ የተፈጠረው እና ይሄ ነው እንግዲህ።
ማመስገን ስለፈለግሽ okay። Okay፣ ቴሌቪዥን ላይ ወጣሽ፣
ሁሉም ኢትዮጵያ ውስጥ የሚገኙ ሚዲያ ውስጥ በሙሉ interview ተደርጊያለሁ።
Interview ተደረግሽ፣ ስለ ሙያሽ፣ ስለ አሜሪካ ኑሮሽ።
ስለ ሙያዬ፣ ስለ አሜሪካ ኑሮዬ፣ በቃ የት ተወልጄ የት አድጌ የት ሙዚቃ እንደጀመርኩ ነው።
አሁን እኔና አንቺ እንደምናወራው ማለት ነው።
በቃ ከዚህ ውጪ ምንም ያልኩት ነገር
ስትመጪ ለምን ቴሌቪዥን ላይ ወጣሽ ነው ጭቅጭቆ የተነሳው።
አዎ።
ምክንያቱም ሬዲዮ ሲተላለፍ ደግሞ እኔ ሰምቻለሁ።
አዎ፣ እንደዛ ነበር።
አዎ፣ በሱ እኔም በጣም አዝኛለሁ። ምክንያቱም አንደኛ እንዳልሽው የህዝብ ሰው ነሽ። ወደን አይደለም የተሰደድነው። አገር ቤት ስንገባ የመጀመሪያ ነገራችን ህዝብ ማግኘት ነው የምንፈልገው በዚህ ሙያ ውስጥ ያለ ነው። በሁለተኛ ደረጃ ሚዲያውም እዛ አለ የሚባለው ሚዲያም መጥቶ ማግኘት ይፈልጋል አንቺን፣ ምክንያቱም ህዝብ አንቺን ስለሚፈልግ። ይሄን ግምት ውስጥ ባላስገባ ሁኔታ አንቺ የዚህ ነገር victim ሆነሻል እና በጣም ነው ያዘንኩት። መንግስትን እንደምትደግፊ ተደርጎ ቤቷ እንዳትሄዱ እንደዚህ እንደዚህ አይነት ነገር ሰምቻለሁ። እኔ በጊዜው ራሴ ሬዲዮ ላይ ወጥቼ ተናግሬያለሁ የኔንም ስሜት።
ልክ ነው፣ ልክ ነው።
እንዲህ አይነት ነገር ማንንም አይጠቅምም። በደረሰው ነገር የእውነት አዝናለሁ። በአንቺ ላይ በደረሰው ነገር አብዛኛው ኢትዮጵያዊም ይሄን የሚደግፍ አይመስለኝም። ምክንያቱም የብዙ ህዝብ ስሜትም አይደለም። አንድ ሰው ቴሌቪዥን ላይ ስለወጣ እንደ ጠላት መታየትም ያለበት አይመስለኝም። ይሄ የኔ እምነት ነው። ወደፊት በእንዲህ አይነት ዙሪያ ግን ውይይትም እናደርጋለን። ህዝቡ ግልጽ የሆነ ነገር መረዳት መቻል አለበት። የህዝብ ሰው ሆኖ አርቲስቶች ዞሮ ዞሮ ከህዝብ ጋር ነው የሚኖሩት። መጠጊያቸው መኖሪያቸው ህዝብ ነው። የህዝብን ጥያቄ ሳይረግጡ ከህዝብ ጋር መኖር መብታቸው ነው እና ይሄ በመደረጉ በግሌ በጣም አዝናለሁ። ወደፊት ግን እናስተካክለዋለን ብዬ ተስፋ አደርጋለሁ።
አዎ፣ በእርግጥ ያሳዝናል። ምንድነው ለጊዜው ምክንያቱም አርቲስት በጣም sensitive ነው እና የህዝብ የሆነ ሰው፣ እኛ የህዝብ ነን፣ የህዝብ ንብረት ነን፣ የህዝብ ሀብት ነው ብዬ ነው የማምነው አርቲስት። እና ሲሆን በስራችን ሰው አለ አይደለ እንደዚህ አይነት ሰው መደገፍ አይዞህ መባል ይገባዋል። የሞራል ጥያቄ ነው። በእርግጥ ሁሉ ሰው እንደዛ አድርጓል። በተወሰኑ ሰዎች ሚዲያ ላይ ስለወጣ ነው እንደዛ የሆነው።
አዎ፣ ህዝብማ አይደለም፣ ህዝብማ አይደለም።
የተወሰኑ ሰዎች ናቸው፣ አንድ ሁለት የማይሞሉ እዚህ ዋሽንግተን ዲሲ ውስጥ የሚኖሩ እነሱ ናቸው ያንን የተሳሳተ አመለካከት ምናልባት በምን አይነት መልኩ እንዳዩት አላውቅም።
በነገራችን ላይ እኔ አልሽ ቴሌቪዥን ላይ ሬዲዮም የተባለውን አንቺ ያልሽውን ሰምቻለሁ።
ግን ለጊዜው
እኔ አንቺን ስለማቅሽ ሳይሆን ከማምንበትን ነው የምናገረው እና እዛ ላይ ምንም ስህተት አላይም። ምንም ያደረግሽው ነገር የለም እና ቤቷ አትሂዱ። በነገራችን ላይ ንግድ ቤት አለሽ አይደል?
አዎ፣ ሬስቶራንት እንግዲህ የባህል ሬስቶራንት ከፍቻለሁ። ያንንም ደግሞ ስከፍት ለራሴ ብቻ ብዬ ሳይሆን አንደኛ የአርቲስት ቤት ነው። ሰው አድናቂዎቼ እየመጡ አርቲስቶችም እንደዚሁ እየመጡ የራሳቸው ቤት እንዲሆን፣ በሁለተኛ መልኩ ደግሞ የኢትዮጵያንን ሬስቶራንት የኢትዮጵያን ባህል ለማስተዋወቅ፣ ደግሞ ለአዲስ ለሚመጡ ኢትዮጵያኖች የስራ እድልም የሚሰጥ ሬስቶራንት ነው። ምክንያቱም አንድ ሰው እዚህ ሀገር ቢዝነስ ሲከፍት አንድ የስራ እድል ከፈተ ማለት ነው። እኔ ብቻ አይደለሁም የምሰራበት፣ በዛ ድርጅት ውስጥ የተለያዩ ኢትዮጵያኖች ይሰሩበታል። እና እንደዚህ ሲባል የኔን ብቻ አይደለም፣ የነዛን ሁሉ ኢትዮጵያኖች እንጀራ ነው የሚዘጋው። ማለት በእርግጥ ሌላ ቦታ ስራ ሊያገኙ ይችላሉ። ግን አንድ ሰው እኔ እንደ ሰውነቴ ስህተት ላደርግ እችላለሁ። ግን ሚዲያ ላይ አትግቡ ተብሎ አይባልም። እንደዚህ በስራ ላይ በስራ አይመጣም። ምክንያቱም እኔ ሳጠፋ በግል መጥቶ ለምን እንዲህ አረግሺ ሊለኝ ይችል ነበር ሚዲያ ላይ ቀርቦ እንደዛ ከማለት ያ ሰው።
ገብቶኛል። አይ እኔ እኮ እንደ ጥፋት የሚቆጠረው ነገር ቢኖር
አዎ፣ አዎ፣
በግል ለምሳሌ እኔ አሁን ዝም ብለሽ እንደ ዜጋ ብትጠይቂኝ እኔ ከኢትዮጵያ መንግስት ጋር በግሌ ጸበኛ ነኝ። መንግስት ራሱ በፍርድ በህግ በምን እፈልግሃለሁ እያለኝ ነው። እሱን መንግስት የሚያጠናክር ግድያውን እንዲያደርግ የምትፈቅጂ ወይም የምትተባበሪ ብትሆኝ እኔ ራሴ እጣላሻለሁ እኮ በግል በዜግነት ማለት።
ልክ ነው።
ያን ስላላየው ነው። እንደው ዝም ብሎ አንድ አርቲስት ቴሌቪዥን ላይ ወጣ ተብሎ እንደ ማርያም ጠላት መታየቱ አግባብ አይደለም የሚል ነው የኔ አቋም እና በዚህ ሞራልሽ መነካት የለበትም። ብዙ ኢትዮጵያዊ ደግሞ ይደግፍሻል ማለት ይህን ስል አዎ።
አዎ፣ ብዙ ሰዎች ያበረታቱኝ። ኧረ በዚህ አጋጣሚ ላመሰግናቸው የምወድ ብዙ ኢትዮጵያውያኖች አሉ። ከአጠገቤ ያልተለዩ እንዲህ ስለተባለ ያልቀሩ ብዙ ሰዎች አሉና በዚህ አጋጣሚ እነዛን ኢትዮጵያኖች ወገኖቼና አድናቂዎቼን አመሰግናቸዋለሁ።
ይቻላል። ወደ ግል እንሂድ። ልጆች አሉሽ?
አዎ፣ የአራት ልጆች እናት ነኝ።
አትመስይም። ለነገሩ ባንድ ነው የምትበልጪኝ። ይዘፍናሉ?
እነሱ ያው መቼም የሙዚቀኛ ልጅ ሙዚቀኛ መሆን ይፈልጋል። በጣም ሙዚቃ ይወዳሉ። በተለይ ትልቋ ልጄ ቆንጆ ድምጽ አላት።
ኧረ አንቺስ ዘፋኝ ቢሆኑ ምን
ደስ ይለኛል አርቲስት ቢሆኑ፣ ከትምህርታቸውን ሳያቋርጡ ትምህርታቸውን እየተማሩ ከጎን art ን አብረው ቢያካሂዱ ደስ ይለኛል።
ምንም ችግር አይ ጥሩ እናት ነሽ። በነገራችን ላይ የአንቺስ ቤተሰቦች ስትዘፍኝ ምንም ችግር የላቸው? ሁሉንም ዘፋኝ ስለምጠይቅ ነው ይሄን ጥያቄ የምጠይቅሽ።
የእኔ ቤተሰቦች መጀመሪያ አላመኑበትም ነበረ። ምክንያቱም እንዴት ትምህርትሽን አቋርጠሽ ትሄጃለሽ ወደ ዘፈን ብለው ስለነበር ዘፋኝ ብሎ ነበር አባቴ።
እንደው ዘፋኝ እንዴት ሆንሽ የሚለው ነገር የለም? እንዴት ዘፋኝ እኮ አንድ ሰው ላገኝ ነው ብዬ ነበረ የፈቀደ፣ ምክንያቱም የለም።
በኋላ ግን በሬዲዮ በምን አይ የለም።
ስለዚህ አንቺም ልጆችሽን አትቆጭም?
አዎ፣ እኔ አልቆጣም፣ እወደዋለሁ።
አትቆጭም።
የምወደው ሙያ ስለሆነ ልጆቼ እንደውም ከኔ በበለጠ
ለምን ራሳቸው አይነግሩንም? እነሱን ለምን አናነጋግራቸውም? እስቲ የአቤቴን ልጆች አምጣልኝ እና እነሱ ራሳቸው በራሳቸው አንደበት ይናገሩ የሚፈልጉ ከሆነ፣ እናትየዋ ምስክርነት ከምትሰጥ።
እንዴ እንዴ
ያው እንግዶችን ግን ያልነግራችሁም ራሳቸው ያስተዋውቋቸዋል ማን እንደሆኑ። እስኪ ስማቸውን ንገሩኝ። ካንቺ።
እድላዊት ወርጌሳ እባላለሁ።
እንዴ
እኔ ደግሞ ርብቃ ጌታቸው።
እድላዊትና ርብቃ።
እድላዊት ጌታቸው ወርጌሳ።
እድላዊት ጌታቸው ኡርጌሳ፣ ርብቃ ጌታቸው።
ወርጌሳ።
አትችይም ማለት በያ ስምሽን ንገሪኝ።
እችላለሁ። ርብቃ ጌታቸው ኦርጌሳ።
Okay። የእናታችሁ ስም ማን ነው?
አቦነሽ አድነው።
አዎ ዘፋኟ።
አዎ።
አዎ።
እዚህ ስንት ጊዜ ሆናችሁ እዚህ ሀገር?
4 አመት ሆኖናል።
4 ዓመት።
አዎ።
አማርኛ ጠፋ እንዴ?
አይ አልጠፋንም፣ አለ አለ።
አለ አይደለ? ሚጡ ነው የምትባለው የቤት ስምሽ?
ጉድ አድርጎኛል።
የቤት ስሜ ሚጡ ትለኝ ይሉኛል፣ ወይ ደግሞ እሷ ደግሞ እድል ትለኛለች።
አዎ እድል። ያንቺ ግን አማርኛ እየጠፋ ይመስላል።
ትንሽ።
ለምን ከእሷ ጋር ስትሆኑ አታወሩ?
እናወራለን።
እናወራለን።
ታወራላችሁ
ደግሞ እናቴም በአማርኛ ነው።
የምታወራቸው? Okay። ሙዚቃ ትሰማላችሁ?
አዎ እንሰማለን።
ግን ማን ነው የምትወዱት ዘፋኝ?
እናታችን፣ እኔ እናቴን እወዳታለሁ የእሷን።
ኧረ ዘፈኗን ትወጂዋለሽ?
አዎ እወዳለሁ የእሷን።
በተለይ የትኛው ነው ደስ የሚልሽ ዘፈን?
እቺን ትንሽ ነገር ነው እወዳለሁ።
ይህችን ትንሽ ነገር ስጡልኝ ለና የሚለው እንዴት ነበር?
አዎ እሱን።
እስቲ በይው፣ ሞክሪው please ሞክሪ።
መስታወት።
አይ በአንቺ ድምፅ እንዲሆን ብዬ ነው እንጂ
አይ እኔ ብዙ ድምፅ የለኝም።
ምን ቸገረሽ? እናትሽ ደስ እንዲላት ዝም ብለሽ በይው።
እቺን ትንሽ ነገር ስጥልኝ ለእናቴ።
ግን ግጥሙ ይገባሻል ምን ማለት እንደሆነ?
አዎ።
ለዚህ ነው የምትወጂው ወይንስ ዝም ብለሽ ዜማው ደስ ስለሚልሽ?
ሁለቱንም።
ሁለቱንም።
አዎ።
በደንብ የምትወጂው ዘፈን የእሷ የትኛው?
ባላገሩም እወደዋለሁ።
እስቲ ባላገሮች ዝፈኝ፣ ቀላል ነው እሱ።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ባላገሩ።
ተቀባያታ።
እኔ እሱን ብዙም አልችለውም።
የትኛው ነው የምትችይው አንቺ?
እኔ ወላይታኛ ግን አዎ።
እስቲ በይ
ወላይታ ጊዜ ምናምን።
እኮ ምናምን አይደለም በይዋ ታዲያ።
አይ እኔ ብዙ መዝፈን አልችልም።
ምንድን ነው ታዲያ? መደነስ።
አዎ መደነስ።
መደነስ።
ዳንስ ጎበዝ ነች አይደል? አንቺስ ጉራግኛ ጎበዝ ነሽ?
በተለይ ጉራጌኛ ትንሽ።
አስደንስሻለሁ። አዎ። አሁን አቢቲ ማን ነው የምትሏት? እኛ አቢቲ ነው የምንላት። እናንተ ማን ነው የምትሏት?
አቦነሽ ነው የምትለው።
እቤት ማን ነው የምትሏት?
አቢቲ ነው እና ደግሞ ማሚም እንላታለን።
እኔም አቤት።
ማሚ ወይም ማም።
ማም።
ማሚ mom። ግን ብዙ ጊዜ አቢቲ።
አዎ አቤት።
አዎ አቢቲ።
ምን ነው የምትወጂው ከአቢቲ?
ሁሉም ነገር በቃ በጣም ጥሩ እናት ናት።
አሁን አቢቲ ቀጥታ አሁን በቲቪ የምታይሽ ብትሆን ምንድን ነው የምታያት?
በጣም እወድሻለሁ፣ ካላንቺ ማንም የለኝም።
Wow፣ ከባድ አባባል ነው።
አዎ በጣም።
እስኪ አንድ ዘፈን ዝፈኝላት። አንድ ዘፈን ደስ እንዲላት።
የትኛው?
አንቺ ደስ የሚልሽ እና ቤቲ እንግሊዝኛም ቢሆን ለአንቺ ብዬ ነው ብለሽ እስኪ አንድ ዝፈኝላት።
እንግሊዝኛ ወይስ አማርኛ? ምኑን ታደርጊያለሽ?
ተመካክረው ነው።
አንድ ይሁን ደስ ያለሽ።
ምኑን ታደርጊያለሽ?
አንድ ላይ።
አንድ ላይ አውቃለሁ፣ ግን ምኑ የቱን?
እሺ። ደስ ያላችሁ።
ሲየራ።
Okay.
ሰይከ።
Okay.
ሰይከ።
በሉ ደስ የሚላችሁ።
ሲየራ።
Okay, but don't select it. እሷ መዝፈን ትፈልጋለች፣ እኔ እጀምርላታለሁ።
እሺ።
The princess is here. Sierra Adam superstar, funky fresh, do my just
Everybody someone like
do my body, do my just, and I design it to everybody get on the floor. Everybody has to hear, got to get it on. Let me see you 1 2 step. I never see you 1 2 step.
Everybody get it on.
በእሷ የማሪያ ኬሪን በጣም ትዘፍን ነበረ።
Let's get a song. Swing it over here, got my body to go. We will shout like I shook a lot gentlemen with the boy said hello, 'cause they know I'm rocking a beat, yeah. I know I heard a lot of great MC, but they got nothing on me, yeah. 'Cause I'm dancing too, I'm gonna dance with you, I'm supposed to get a phone. I ain't feeling you, and I'm not saying I but believe I'm number one.
I'm Mr. Sun, Mr. Everybody get on the floor. Everybody has to get on to get it on. Let me see
you 1 2 step. I never see you 1 2 step.
We about to get it on.
Wow። ግን እኔ የምፈልገው ልክ እንደዚህ አማርኛውን እንድትሉ ትፈልጋለሁ ወደፊት።
አማርኛ? እሺ፣ አማርኛ እንትና እንወዳለን። ዘሪቱን።
እንዴ ደስ ይላል።
ግን ትንሽ ነው የማውቀው።
እሺ ይሁን።
አልማዝ እንኳ አይደለም አይሸጥ አይለወጥ፣ ለእኔ ግን የታለኝ ከሱ የሚበልጥ።
ቲያትር ሰርተሻል አይደል ሚጡ?
አዎ ሰርቻለሁ።
ምን ምን ላይ ነበር የሰራሽው?
ጣይቱ።
አዎ ቲያትር።
አዎ ከአለም ፀሐይ ወዳጅ ጋር።
ኧረ ምን ሆነሽ ነው የሰራሽው?
የምኒልክ ልጅ።
የአፄ ምኒልክ ልጅ።
ያ።
ምን አልሽ እዛ ላይ ስትሰሪ እስኪ ንገሪኝ፣ ትዝ ይልሻል?
ያው እየጠየቅኩት ነበረ እንዴት ከእናቱና ከኢትዮጵያ ማን እንደሚወድ።
ማንን አለ?
ኢትዮጵያን አለ።
ዋ ሌላ ቲያትር ትሰሪያለሽ?
አሁን እየሞከርኩ ነው። ሌላም።
ግን አማርኛው እንዳይጠፋ።
አልጠፋም።
እ? እንዳይጠፋ።
እሺ።
ማንበብም ትችላለች እኮ።
ትችያለሽ ማንበብ?
ማንበብ አልጠፋብኝም።
መጻፍስ?
መጻፍም እችላለሁ።
ግን practice ልምምድ ማድረግ አለብሽ እንዳይጠፋብሽ።
እሺ።
እ? እሺ አሁን አቤቲ ያየች ተሰናበቷት አበቃ።
እሺ፣ በጣም እንወድሻለን።
The best mom in the world.
I love you. Bye.
Bye.
በጣም ነው የምወድሽ።
አሽከሩ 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 አቤት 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 ገና ነው እንዴባ ጎራና ሌባ ጎራ ሌባ።
ትላንትና ወይ ከትላንት ወዲያ ወይ
እናትነት እንዴት ነው?
ደስ ይላል።
ደስ ይላል። አቢቲ ስለ ባላገሩ ብዙ አወራን። አንድ የሚቀር ግን አለኝ ስለ ባላገሩ የምጠይቅሽ። ይሄ ባላገሩ እንደወጣ አሜሪካ ድምፅ ይመስለኛል የእንግሊዘኛው
Music Time in Africa. Hi, I'm Rita Rochelle. A very good Sunday evening, friends. This is Music Time in Africa. It's Voice of America's special weekly program that brings you the very best in African music.
Thank you, Rita. And hi, everybody. We're both happy to be with you this Sunday evening, and I'm also glad you're joining us because I have a brand new CD here that has just been released by one of Ethiopia's top recording stars.
Her name is Abonesh Adinaw, and I'll tell you more about her later in this program. Rita?
Leo, I'm anxious to hear about her music too. I understand she's fabulous. So here she is, Abonesh Adinaw with Harare Dire Dawa, a wonderful new arrangement of one of many popular original Teshbeit songs composed by Ethiopia's famous and legendary Mary Armede.
እኔ በጣም የምወደው ዘፈን ነው። መዝፈን ይቻላል?
እችላለሁ። እሺ፣ አንተ ከወደድከው።
አዎ፣ በጣም ነው የምወደው። መዝፈን ይቻላል?
ሀረር ድሬዳዋ አቤቱን አቤቱ ጅቡቲ ድንበርና ሀረርጌ ጅጅጋ አቤቱን አቤቱ ሱማሌ ድንበርና ኢሊ ባቡር ጎንደር አቤቱን አቤቱ የሱዳን ድንበርና እዛው ተጠፋፍተን ፍቅሬ ልንቀር ነበረ። ተመስገን ፈጣሪ እድሜ ቆመ ነገር ይኸው ተገናኘን የፍቅር ነገር አይ። ገላይ ገላይ አሃ አካል ሰው ገላዬ እወቁት እንግዲህ ይህ ነው ፍቅረኛዬ አሃ ይህ ነው ፍቅረኛዬ። አሉባልታን አያውቅ አሃ ያሜት ሱስ የለበት የሱሱ ስራ ነው ሕይወት የሚያይበት ውሸትን አያውቅም አሃ ጨዋዋ አንደበቱ ቁም ነገር ብቻ ነው ፍቅርዬ ሕይወቱ አሃ ፍቅርዬ ሕይወቱ። ሰውነቴ የኔ ገላ አካል ፍቅሬና ብመላ ሰውነቴ የኔ ገላ አካል ፍቅሬና ብመላ አሄ ታጋሽና ሩህሩህ ቻይ ነው ሰዎችን አክባሪ ሀገሩን የሚወድ ቅን ነው ትጉ ነው ታታሪ አቅሙን የመጠነ ጭምት እንደ ቤቱ ኗሪ።
በኃይሉ በጣም ነው የማመሰግነው። ባልተጠና ሙዚቃ እንደዚህ ይሄን ያህል እውነት እውነት በጣም ነው የማመሰግነው። እንግዲህ ያልነካካ ነው የለም። ምንድን ነው አሁን ምን ለሶስተኛው አልበምሽ እየተዘጋጀሽ ነው? ምን እያደረግሽ ነው?
አዎ፣ ለሶስተኛው አልበሜ እየተዘጋጀው ነው፣ እየሰራው ነው። በገና እንግዲህ በዝግጅት ላይ ነው ያለሁት። ያለቀ ነገር እንኳን የለም። ግን ሶስተኛ አልበሜን በደንብ በጥሩ ሁኔታ ለመስራት ጥሩ ዝግጅት ማድረግ እንዳለብኝ አምናለሁ።
ግን አሁን ስታየው አሁን ያለው የሙዚቃ የገበያ ሁኔታ፣ የአድማጭ ሁኔታ፣ አጠቃላይ ነገር ስታየው አስቸጋሪ ነው አይደለም?
አዎ፣ አስቸጋሪ ብዙ ጥረት ይጠይቃል።
ብዙ ጥረት
ግን ያው መቼም ድምፁ ከእግዚአብሔር ተሰጥቷልና የራስ ጥረት ጨምሮ መቀጠል ብቻ ነው።
ትክክል ነው። ትክክል። ሌላው ቅድም ያላነሳሁት አንድ ነገር አለ። ከትምህርት ቤት ነው የሄድሽው እንዳልሽው፣ በውስጥሽ ግን ያን ሙያ ያወቁት ሰዎች ወሰዱሽ። ሁኔታዎች እንግዲህ እግዚአብሔር ራሱ መንገድ መንገድ አለውና እዚህ ደርሰሻል። ውዝዋዜን ከየት አጠናሽው? ምክንያቱም አንዳንድ ነገር ላይ ሳይሽ የተለያየ ብሔረሰቦችን በደንብ ነው የምትጫወችው እና ደግሞ በእኛ በኢትዮጵያን ድምፃውያን ዙሪያ የአንዱ ችግር እንቅስቃሴ የለም። ከብዙዬ ናት እንግዲህ መነሻዋ። ከዛ በኋላ እንግዲህ አንዳንድ በጣም በተወሰነ ደረጃ አስቴርም ጥሩ ነች።
እና ጥሩ ነው። ከየት አመጣሽው እንቅስቃሴሽን?
እኔ እንግዲህ ያው ወደ አንዴ ከገባሁ በኋላ ወደዚህ ሙያውን በጣም ወድጄዋለሁ። ባህሉን ወዳለሁ በጣም። እና ምንድነው የኢትዮጵያ የብሔረሰቦቹን ጨዋታ እያንዳንዱን ያው ታውቃቸዋለህ ከኔ በበለጠ አንተም። የተለያየ እንቅስቃሴ፣ የተለየ የአለባበስ፣ የተለያየ የዳንስ፣ የሙዚቃ እንትን ነው የማየው፣ ባህል ነው የማየው በዛ በብሔረሰባችን ውስጥ። ስለዚህ እኔ ስጫወታቸው ወይም እነዛ ዘፈን ሳቀርብ የታወቁ አርቲስቶች አሉ በውዝዋዜ የተካኑ፣ ከእነሱ ጋር ብዙ የመጫወት እድል ስለገጠመኝ እነዛን ነገሮች በውስጤ ቀረጽኳቸው እና ፍላጎቱ ስላለኝ የሙዚቃው የሁሉ ነገር ፍላጎት ስላለኝ ለዚህ ነው አሁን ከውስጤ የምንቀሳቀሰው።
ፍላጎቱ አለሽ። ቲያትር ቤት መስራትሽም ጠቅሞሻል።
አዎ፣ ቲያትር ቤት መስራቴ ለዚህ ሁሉ ደረጃ መብቃት እንግዲህ ምልክት ነው።
ጥሩ ነው። አይ እኔ ስለማቅ ነው። ተመልካቹ ግን አሁን እዚህ ላይ ተወዛዋዥ ደንሽ ወደዛ ሂጅ ልልሽ አልችልም፣ አስቸጋሪ ነው። የኔም ምስክርነት ብቻ ተመልካቹ ምናልባት ግራ ሊገባ ይችላልና ከደነስሻቸው ውስጥ የተወሰኑትን ማየት ይቻላል። ለተመልካችም ለአቦነሽም በጣም በትንሹ መጋበዝ ከቻለ። እንግዲህ ተመልካች ፍርዱን ይሰጣል። በእኔ በኩል ጥሩ ነው የምትንቀሳቀሽው እና ይቀጥል፣ በዚሁ ይቀጥል። ያላሰስ ነው ብዙ ነገር የለም። በጣም ደስ ያለሽ ጊዜ ያለ የምታስታውሽ ውው ብለሽ በደንብ የተደሰትሽበት ቀን?
በጣም የተደሰትኩበት ጊዜ እንግዲህ ከሙያዬ ጋር በተገናኘ መጀመሪያ መድረክ ላይ ስወጣ ፈራ ነበረ እና ብዙም እንቅስቃሴ ዘፈኑን ብቻ አሁን እንዳየው እንደዚህ ተንቀሳቅሼ አልነበረም ለተወሰነ አመት የዘፈንኩት። እና አንዴ ብሔራዊ ቲያትር የመጀመሪያ የማስታውሰው ሁሌ መድረክ ጥግ ብቻ ግጥሙን ብዬ ነበር ድምፄን አስተላልፌ የምወጣው። እና አንድ ኦሮምኛ ዘፋኝ አለ ብሔራዊ ቲያትር፣
ዳንኤል።
ዳንኤል። እና ለምንድን ነው ይህን የመሰለ ድምፅ ይዘሽ ፊትሽን አኮሳትረሽ እንደገና ቆመሽ ነው እና ለምን ጉራጌኛ እንኳን ስትዘፍኝ ለምን አትንቀሳቀሽም አለኝ። እና እስኪ እውነትም ተንቀሳቅሼ ለምን አላየውም አልኩኝና በውስጤ አለ ችሎታው አለ፣ ግን ፍርሃት ነበረ የዛኔ። እና የመጀመሪያ ጉራጌኛውን ስገባ በደንብ መድረኩን ተዘዋውሬ በደንብ ከዛ ህዝቡ ብሎ ይደገም ሲል በዛው ነው የለቀቀኝ በቃ።
አመስሽው። ያቺ ናት በር የከፈተችው።
አዎ፣ ያቺ ናት በር የከፈተችልና የዛች ቀን በጣም የተደሰትኩባት ቀን ናት።
በነገራችን ላይ እንደው በጣም ባጭር ባጭሩ ተመልካች ደስ እንዲለው ብዬ ነው። ኦሮምኛም ትዘፍኛለች። አንድ ጊዜ ጀርመንም ስትዘፍኝ አይቼሻለሁ።
አዎ፣ ኦሮምኛ በደንብ
እስቲ በይ አንድ ኦሮምኛ።
ኦሮምኛ ገላኒን ልዝፈንልህ።
እንዴ!
ያላ ገባኔ ነጋ ጉባና ልያ ቶሌ አካም ጂርታና አካም ጂርታ ኮሌትያ ቶሌ አማ የራሬ ቡኤ ሲያዴ ዱኤ ገላኒ የአበባ ኮ ገላኒ የአበባ ኮ ገላኒ ገላኒ ሽምቡራ ቀርቀረ ጫካ አሲረምነ ጅመሮቤ ሻማን ኪቱ ዮ ወርክሰኒ ኮያ ድንቂቱ።
እስቲ ወላይታስ?
ወላይታ እንግዲህ ያው ጋሼ ወላሎሞ ነው።
እንዴት?
ጋሽ ወላሎሞ ሀያ ጋሽ ወላሎሞ ሀያ ጋሽ ወላሎሞ ሀያ ጋሽ ወላሎሞ ሀያ ጋሽ ዜጉራፉ ዱጌ አሰፉቱ ሰሽ ብጌ ጋሽ ወላሎሞ ሀያ ጋሽ ወላሎሞ።
ከፋ ከፋ።
ወልየሌ አቦ ወልየሌ አቦ ወልየሌ አቦ ወልየሌ አቦ ኢናበኒ ጋበ አዶ ተበሊበ ከመቸሊ ዱካ አይኔ ጋቺና አይኔ ጋቺና ወልየሌ አቦ ወልየሌ አቦ ወልዬ አቦ አላወለ ባሼ አቦ።
ወሎ።
ላሎዬ ላሎዬ አይ ላሎ ላሎዬ ላሎዬ አይ ላሎ አላማጣውዬ መልሼ አላማጣ አላማጣውዬ መልሼ አላማጣ በበሽታዬ ላይ በሽታ ላመጣ አይ ላሎ ላሌ ላሎዬ አይ ላሎ ላሌ ላሎዬ።
ተመልካቾቻችን ራሳችሁ ናቸው ፍርድ የምትሰጡት። ያለ ሙዚቃ ያለ ምንም ነገር ነው እንደዚህ የተጫወተችው። እዚህ ችሎታዋን ለተመልካች ፍርድ ተወዋለሁ። በእኔ በኩል ምንም የምጠይቅሽ ነገር አለቀብኝ። ምክንያቱም በዘፈንሽ ሸፈንሽ ሁሉን ነገር። የከፋሽ ቀን አለ? ብዙ ነው እንዳትይ።
ያው መቼም ሰው እንደመሆናችን ምንም አርቲስት ብንሆን ሰውን ለማስደሰት የተፈጠርን ብንሆንም እንደ ሰው ደግሞ ወደ ሰውነት ስንለወጥ መከፋታችን አይቀርም። ብዙ ያው የዚህ ዓለም ነገር እንግዲህ የሚያስከፋ የሚያስደስተውም እንደ ሰው ያስከፋኛል።
ይከፋኛል። አይ ደስ ብሎሽ ግን እንደው ደስ ብሎሽ ስታለቅሽ አይቼሻለሁ እና ሁለቱ ነገር ይቀላቀላል። እንዳልሽ እስቲ እኔ ብቻ አይደለሁም ተመልካችም ይሽ እስቲ አቦነሽ ስትስቅ ወይም ስታለቅስ እናያት እስቲ።
ወይ እድሌ፣ ምኑን ይሆን ደግሞ ያቀረብኩት?
እንግዲህ አቦነሽ ያለሽን ጊዜም የስራ ሁኔታ ማጣበሽ ህይወትሽን ሙያሽን በሙሉ ከተመልካቾቻችን ጋር እንድንካፈል እድል ስለሰጠሽኝ እዚህ ድረስ መጥተሽ በጣም ነው የማመሰግነው በተመልካቾቻችን ስም። ሌላ ጊዜም ስጠራሽ እንደማትቀሪ ተስፋ አለኝ። ለዛሬው ግን ከልብ ነው የማመሰግነው።
እኔም በጣም ነው ደስ ያለኝ ይህንን እንደዚህ በተለይ የመጀመሪያው የኢትዮጵያ ቴሌቪዥን በዋሽንግተን ዲሲ አካባቢ በቨርጂኒያ ይሄ ለ Ethiopian community ትልቅ ነገር ነው። አንድ ትልቅ ነገር ኖረ ብዬ ነው የማስተላልፈው በዚህ አጋጣሚ። ለእኛም ደግሞ እውነት እውነቱን የሚያስተላልፍልን አንድ የቲቪ ጣቢያ ስላገኘን በጣም ደስ ብሎናል እና ስለጋበዘኝ ይሄ የቴሌቪዥን የኢትዮጵያ ቴሌቪዥን በዋሽንግተን ዲሲ አካባቢ ያለው እኔም ከልብ አመሰግናለሁኝ።
በጣም አመሰግናለሁ። ዝም ብለን ከምንለያይ ግን ከሁለተኛው አልበምሽ አንድ ዘፈን ለተመልካቾቻችን ጋብዘን እንባሽን ጠራርገሽ በደንብ አስጨፍረሽ እንድትሄጂ ነው የምፈልገው።
እሺ።
በሳቅ ነው የጀመርነውና በሳቅ መዝጋት አለብን።
እሺ።
አንድ ዘፈን።
ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህ ወስጄ ዝም ጠረንህ ለምጄ ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህ ወስጄ ዝም ጠረንህ ለምጄ የደሬ ሞቀ የገነነ ደፋ ቀና ደፋ አርገው በትንኔ ተስፋ ዘመድዬ ጎምለል ጎምለል ደፈር ደፈር በቁመና ልትከበር። አንተ የኔ የኔ አንተ ልጅ የኔ የኔ አንተ የኔ የኔ አንተ ልጅ የኔ የኔ ቀኑ መሽቶ አይነጋልኝ እኔ አላንተ አይሆንልኝ ቀኑ መሽቶ አይነጋልኝ እኔ አላንተ አይሆንልኝ አንተ የኔ የኔ አንተ ልጅ የኔ የኔ አንተ የኔ የኔ አንተ ልጅ የኔ የኔ ፍቅር ደራ ደመቀልኝ ናፍቆት ጭንቄን አስታክስልኝ ፍቅር ደራ ደመቀልኝ ናፍቆት ጭንቄን አስታክስልኝ አቤት አቤት ቻው። ደራ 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 መውደድ የሚያኮራ ጨዋታ የሚጥም ትዝታህን ወስጄ ጠረንህን ለምጄ ተቀጣጠለብኝ እንደ በጋ ቆያ ለሚስጥር አይመች ፍቅርና ገበያ ከሀገር ጨዋታ እያደረ ሲጥም ጅምር ሳይጨረስ ሌላ አይመረጥም። ጎፈሬን ከንበል ደፋ ቀና ደፋ አርገው በትንኔ ተስፋ ዘመድዬ ጎምለል ጎምለል ደፈር ደፈር በቁመና ልትከበር አንተ የኔ የኔ አንተ ልጅ የኔ የኔ አንተ የኔ የኔ አንተ ልጅ የኔ የኔ ፍቅር ደራ ደመቀልኝ ናፍቆት ጭንቄን አስታክስልኝ ፍቅር ደራ ደመቀልኝ ናፍቆት ጭንቄን አስታክስልኝ ፍቅር ሲደራ መውደድ ሲደራ ከልብ የተራ ከልብ ጎራ
ተመልካቾቻችን ሌላ ጊዜ ከሌላ ፕሮግራም ጋር እንገናኝ። ለዛሬ ግን ሰላም ሁኑ።